እና ጓደኞቹ ጠጠር ማህበረሰብ ሽርክና ማህበር ዋና ሰብሳቢ ነኝ። እሺ፣ በመቀጠል እኔ ማስተላለፍ የምችለው ነገር መጀመሪያ ላይ ስንጀምረው ቅድመ ቁጠባ 100,000 ብር ቆጥበናል። 900,000 ብር ከመንግስት ድጋፍ ተደርጎልናል። ይሁንምና ሁለቱን አጋይተን በድምሩ 1 ሚሊዮን ብር ተለቆልናል ማለት ነው ለስራ ማስያዣ። ነገር ግን ይህን ስንጀምር ግን ለተለያዩ ወጪዎች ደግሞ ከኛም ከየኪሳችንም ከዛም በላይ ፈጅቷል። በአጠቃላይ የፈጀው እንዴት ነው? እዚህ ወደ ስራ ውስጥ እስክንገባ ድረስ ከዚህ ከምታዩት ይሄ አልጋ አለ፣ ቆዳ አለ፣ ግንባታ አለ፣ ይሄ store ምናምን አለ። 1 ሚሊዮን 500 ስንት ነበረ? 6700 አካባቢ ፈጅቷል። እዚህ እስክንደርስ ድረስ ማለት ነው። ወደ ስራው ከገባን በኋላ የምታዩት የገበያ ትስስር የለም። እዛች እንዳለ ነው ያለው። ሰራተኛ 15 ሰራተኛ ቀጥረናል። እነሱም ከተለያየ መኪና ላይ ያለ ከእነሱ እየሰራ ነው የምንከፍላቸው። በመቀጠል የኛ 15 አባል አለን። የ15 አባል ድረስ እስካሁን ድረስ በተስፋ እየተንቀሳቀሰ ብድሩን ጨርሶ ንብረቱን ወደሱ ለማድረግ ብቻ ነው እየተንቀሳቀሰ ያለው እንጂ እስካሁን ጥቅም ያገኘ የለም። ከመንግስት በኩል እኛ የምንፈልገው ድጋፍ ምንድን ነው? ይሄ ጠጠር እንዲተሳሰርልና ድጋፍ እንዲሰጠን በጣም ጠይቃለሁ። የተለያዩ ነገሮችን ድጋፍ ሲያደርግልን ቆይቷል የተለያየ አካል ግን ሆኖም ግን ወደ ስራው ከገባን በኋላ እስካሁን ድረስ ቀጥ እንዳለ ነው፣ እንደዚህ እንደምታዩት ማለት ነው። ስራው በጣም አሪፍ ነው፣ እየተሰራ ነው። ግን ከዛ አኳያ ደግሞ ገበያ ሲገኝ ነው ስራውም እያማረ የሚሄደው። ስለዚህ እሱን ነገርም ትስስር ብታደርጉልና በመንግስት በኩል የምንጠይቀው ዋናው ችግር ይሄ ጠጠር መሸጥና ደግሞ እዚህ ጋር የምታስቸግር መንገድ አለች፣ እንደው እንደ ታሳቢነትም እያነሳናት ያለ አሁን ላይ ዝናብ ከጣለ በኋላ የጠጠር እንግዲህ ክረምት እየገባ ነው። እንደዚህ ቁጭ እንዳለ ነው የሚቀረው። ገና መቼ ነው የሚጀምረው? ህዳር ላይ፣ ህዳር አካባቢ ነው የሚጀምረው። ከኛም ድጋፍ ከመንግስትም ድጋፍ ተደርጎ በትብብር ይችን መንገድ ደግሞ የማስተካከል ነገር መንግስት ላይ የሚያስተካክለውን ነገር ብል ነው በእኔ በኩል ያለው። እሺ፣ ይሄ 002 ነው የሚባለው ምርጥ ጠጠር ነው። ከሌሎች ለየት የሚያደርገው ነገር ነው። በሜትር ኩብ የሚሸጠው 400 ብር ብቻ ነው፣ ከሌሎች አስተያየት በተደረገ መልኩ ማለት ነው። ይሄኛው የምታዩት 01 ነው። እንግዲህ የራስን ገበያ ማንትን ማለት አይሆን እንጂ በጣም የተሻለ ከሌሎች አካባቢ በጣም የተሻለ ምርታማ ምርት የሚባለው አፈር የለው ምን የለው ንጹህ። ይህም 01 ነው። ዋጋው 450 ብር ነው። ይሄኛው 00 ይባላል። እንግዲህ የአፈር ዘር የለውም። ይሄ እንደ አሸዋነት የሚጠቀምበት ነው ሁሉም ሰው ማለት ነው። ስለዚህ ከሌሎች ቦታዎች ሁሉ ሻል የሚያደርገው ነገር ጥራቱ ነው። አፈር ምንም የለውም። ዋጋው በሜትር ኩብ 500 ብር ነው። ይህን ይመስላል ያለን። እሺ፣ እንግዲህ እንደዚህ የምታዩቸው ሶስት አይነት ጠጠሮች አሉ ጥራት ያላቸው በገበያ ትስስር መልኩ ተሽጠውልን ገቢ እንድናገኝ በመንግስት በኩል ያለውን ድጋፍ እንጠይቃለን።
ጠጠሮችን አንሳልኝ አበባው።
400፣ 500 በሜትር ኩብ ማለት ነው።